ቦታው ማለት ለረጅም ወራት አመታትም እንዲህ አይነት ችግር እንዳለበት እየታወቀ በትንሽም በትልቁም አጋጣሚ ይሄ ችግር ሊፈጠር እንደሚችል እየታወቀ ለዘለቄታ የሚሆን መፍትሄ አልቀረበለትም እና እኔ የፍላጎት ማነስ ነው ብዬ ነው የምገምተው። የኢትዮጵያ የደህንነት ባለስልጣን በሙሉ ተጠያቂ መሆን ይገባዋል በዚህ ጉዳይ ላይ። ከመጀመሪያውም ኢዜማ ብዙ ከመንግስት ጋር መጋጨትን አይፈልግም። ከመንግስት ጋር አብሮ የመስራትን ፍላጎት ከበፊቱም ነው ያሳየው። አዲስ ነገር ሆኖ አይደለም። እሳቸው እንደሌሉበት ነገር ግን ጥፋት የሚደረገው በሌሎች ባለስልጣናት ወይም ደግሞ በሌሎች አካላት ነው የሚለው እሱ መቆም መቻል አለባቸው። ኃላፊነትን መውሰድ መቻል አለባቸው። አንደኛው እሱ ነው። ኢትዮጵያ ውስጥ አንድ መሪ ብቻ ነው ሊኖር የሚችለውና ከሱ ውጭ ሌላ መሪ አይታይም፣ ሊመጣ አይችልም የሚለው የሚያስቅ አይነት ነገር አነጋገር ነው ብዬ ነው የምገምተው።
ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ የተለያዩ ሌላ ቦታ የማታገኟቸው ሀሳቦች የሚነሱበትና በተነሱበት ሀሳቦች ዙሪያ ጥልቅና ሰፊ ውይይት የሚካሄድበት ፕሮግራም ነው። ሙግትና ክርክርም የፕሮግራሙ አካል ነው። እንደምታውቁት በዚህ ፕሮግራም ላይ ለሀገር የሚጠቅም ለሕዝብ የሚበጅ ሀሳብ ያላቸው ሰዎች ሁል ጊዜ ይጋበዛሉ። ከእነሱ ጋርም በወቅታዊና ሀገራዊ ጉዳዮች ላይ ሰፊ ውይይት እናደርጋለን። ዛሬም ለሀገር የሚበጅ ለሕዝብ የሚጠቅም ሀሳብ ካላቸው ኢትዮጵያውያን መካከል አንድ እንግዳ ጋብዘንላችኋል። እንግዳችንን በአብዛኛው የምታውቁት ከኢኮኖሚ ጋር በተገናኘ በሚሰጣቸው ሀሳቦች ነው። ባለፈው ዓመት ደግሞ ወደ ፖለቲካው ዓለም በተወሰነ መልኩ ገብቶ ለአዲስ አበባ ምክር ቤት ከዛም ለአዲስ አበባ ከንቲባነት ተወዳድሮ ነበረ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አባልም ሆኗል ለአንድ ዓመት እና ከዛ ዘለግ ላለ ጊዜ ማለት ነው። አሁን ደግሞ ራሱን ከፖለቲካው ዓለም በተወሰነ መልኩ እንዳገለለ በቅርቡ አሳውቋል። አቶ ክቡር ገና ነው የዛሬው እንግዳችን። ከአቶ ክቡር ጋር በእነዚህና በተያያዥ ጉዳዮች ላይ ውይይት እናደርጋለን። ከሀገራችን ወቅታዊ የኢኮኖሚ ጉዳዮች ጋር በተገናኘም እንግዲህ ሀሳብ እና ብዙ ሰፊ ልምድ ስላለው አቶ ክቡር ከልምዱ ብዙ ያጋራናል ብለን እናስባለን። አቶ ክቡር እንደ ሁልጊዜው እንኳን ወደ አንድ አፍታ ወግ በሰላም መጣ። እሺ፣ እንግዲህ ብዙ ነገሮችን ልናነሳ ነው ዛሬ የተገናኘ ነው። በነገራችን ላይ የአንተ ቢሮ ውስጥ ነው የተገናኘ ነው። የአፍሪካ Chamber of Commerce ቢሮ ነው እና እስኪ ምን እንደምትሰሩ ጥቂት ንገረና ከሱ እንነሳ።
እንግዲህ ድርጅቱ ስሙ የ Pan African በእንግሊዝኛ Chamber of Commerce and Industry፣ በአማርኛ የንግድ ምክር ቤት፣ የኢንዱስትሪ እና የንግድ ምክር ቤት ይባላል። አባላቱ በሙሉ የአፍሪካ ንግድ ምክር ቤቶች ናቸው። ዋና ስራችን የአፍሪካ ንግድ ተሳታፊዎችን ድምፅ ማሰማትና የእነሱን ድምፅ ለመንግስትም ማድረስ እንደዚሁም ደግሞ ጥቅማቸውን የንግድ ህብረተሰቡን ጥቅም ማስጠበቅ ነው። ከዛ በላይ ደግሞ በቀጠናው ማለት በአፍሪካ ንግድ በቀላሉ ሊካሄድ የሚችልበትን ሁኔታዎች ማመቻቸት ወይም ደግሞ መርዳት ነው ዋናው ስራችን።
ስለዚህ ጥሩ እየሰራችሁ ነው ማለት ነው።
አስቸጋሪ ነው።
አቶ ክቡር፣ የተገናኘንበት ጊዜ ደግሞ እንግዲህ ትንሽ መላው ኢትዮጵያውያን የሀዘን ድባብ ውስጥ ያሉበት ጊዜ ነው። በተለይ እንግዲህ ባለፉት 4 እና ዓመታት ከዛም ዘለግ ላለ ጊዜ የንጹሐን ዜጎች በየቦታው መሞት፣ በየቦታው መጥፋት እየተለመደ የመጣ እስከሚመስል ድረስ ብዙ ሰዎች ያልቃሉ እና የቅርቡ ደግሞ እንግዲህ ከ3 ከ4 ቀናት በፊት ጊምቢ በሚባል ቦታ ላይ ከ600 ከ700 በላይ የሚሆኑ ሰዎች ንጹሐን አርሶ አደሮች፣ እናቶች፣ ሴቶች፣ ህፃናት ተጨፍጭፏልና ከዛ ዜና በኋላ ኢትዮጵያውያን በከፍተኛ ድብርት ውስጥ ድባቴ ውስጥ ይገኛሉና ምንድን ነው እንደው መንስኤውስ ምንድን ነው? ከእንደዚህ አይነት አሳዛኝ ነገሮች ጀርባ ያለው ነገር ምንድን ነው? ምንስ መፍትሄ ይታያል? እስኪ በአንተ በኩል።
እንግዲህ መንስኤውን ለመናገር ትንሽ የሚያስቸግር ይመስለኛል። እንግዲህ እዚህ እንዲህን ችግር የሚከታተሉ የበለጠ ስለ መንስኤው መናገር ይችላሉ። ሆኖም ግን የሚያሳየው ነገር ቢኖር ምንድን ነው? አንደኛ የመንግስት የህዝቡን ደህንነት መጠበቅ እንዳቃተው ነው። ማለት የአንድ መንግስት ዋና ስራ የሀገሪቱን ህዝብ ደህንነት መጠበቅ ነው። ይህን መጠበቅ ካልቻለ መንግስት የለም ማለት የሚቻልበት ደረጃ ላይ የተደረሰ ይመስላል። በጣም የሚያሳዝን ሁኔታ ነው። እነዚህ ከዛ ዙሪያ ሁሉ የሚነሱ ዜናዎች እንዳሉ ሆኖ ማለት እንዴት ተካሄደ፣ ስንት ሰው አለቀ፣ ለምን እንደዚህ ሆነ የሚለው እንዳለ ሆኖ ግን የመንግስት ምላሽና የመንግስት ለህዝቡ ያለው ደህንነቱን ለመጠበቅ ያለው አቅምም ፍላጎትም በጣም በጣም በሚያስፈራ ሁኔታ ህዝብን ያስቆጣ አይነት ነገር ይመስላልና ከዚህ የበለጠ ምን ማለት ይቻላል? እኔ በእኔ አስተያየት መንግስት አዲስ አበባ ብቻ ያለ ይመስላል። ይኸውም አዲስ አበባም በመጠኑም ቢሆን ህዝቡ ሙሉ በሙሉ ሰላም አለ ብሎ ለመናገር የሚደፍርበትም ሁኔታ አይታይም። ማለት ፍርሃት አለ፣ ጭንቀት አለ አዲስ አበባም ቢሆን ግን ከአዲስ አበባ ውጭ በጣም በሚያስቸግር ሁኔታ ነው ሀገሪቷ ያለችው እና መንግስት ይህንን ሊፈታ የሚችል ፍላጎት ካለው መፍታት እንደሚችለው ነው።
ግን የለውም ብለህ ታምናለህ? ቅድምም የፍላጎት ማጣትና አንዳንዶች የፍላጎት ማጣት ነው ይላሉ፣ አንዳንዶች
ቢኖርማ እዚህ ጋር አይደረስም ነበር። ማለት ከዚህ መንግስት በፊት ብዙ መንግስታት አይተናል። እንደዚህ አይነት ነገር በኢትዮጵያ ሲከሰት ለመጀመሪያ ጊዜ ነው ለማለት ይቻላል። ቦታው ማለት ለረጅም ወራት አመታትም እንዲህ አይነት ችግር እንዳለበት እየታወቀ በትንሽም በትልቁም አጋጣሚ ይሄ ችግር ሊፈጠር እንደሚችል እየታወቀ ለዘለቄታ የሚሆን መፍትሄ አልቀረበለትም እና እኔ የፍላጎት ማነስ ነው ብዬ ነው የምገምተው።
ምላሹስ ምን ይመስላል? እንግዲህ ምላሽ ሲባል በፊት ሀዘን የማይገልጹም እንደዚህ እየተባሉ ይወቀሱ ነበርና አሁን ከጠቅላይ ሚኒስትሩ ጀምሮ የንጹሐን ዜጎች እንደዚህ ያሳዝኑኛል እንደዚህ የሚሉ ነገሮች ገልጸዋል። እና ይሄ ነገር ከተፈጠረ በኋላ ያለውን የመንግስት ምላሽ እንዴት አየህ?
የመንግስት ምላሽ በመጠኑም ቢሆን ነገሩን በግልጽ ያስቀመጠው አይመስለኝም። ዝም ብሎ እንደዚህ የሚታለፍ አይነት ነገር መሆን የለበትም። አዝናለው በጣም ለተፈጠረው ችግር፣ ግድያ የኢትዮጵያ ሕዝብ አዝኗል ብሎ ነገሮችን ማስቀመጥ የሚቻል አይመስለኝም። እንዲያውም ይህን ጉዳይ የሚያጣራ ለምን እዚህ ተደረሰ የሚል በፓርላማው እንኳን ወይም ደግሞ በነፃነን በሚል አካል እንደገና መታየት ያለበት ይመስለኛል። ኃላፊነት የሚወስዱትም ሰዎች ኃላፊነታቸውን መወጣት ያለባቸው ይመስለኛል።
ፓርላማ ስል እንግዲህ የሀዘን ቀን አለመግለጽንም ተከትሎ ትንሽ ሰሞኑን ግጭት ፓርላማ ውስጥም ነበርና እንዴት አየው እሱ ነገር?
ነው የሀዘን መግለጽ አለመግለጽ እንደ አንድ ማለት እንደ ትልቅ ነገር አላየውም። ግን ፓርላማው ይሄ ጉዳይ መቆም አለበት ብሎ ካሰበ ከሀዘን መግለጫ በላይ መሄድ መቻል አለበት። ተጠያቂዎቹን ወደ ሕግና የሕግ መኖሩን ማረጋገጥ መቻል አለበት እና ይህ ሁሉ ያልተደረገበት ሁኔታ ፍላጎት ስለሌለ ብዬ ነው የምገምተው። እንደ ቀላል ነገር ነው የታየው። ልክ አንድ ማለት ዝንብ እንደ መግደል አይነት እና ከዛ በኋላ ዝም ብሎ ሁኔታዎችን ለማደብሰስ የተፈለገው አካሄድ እንደገና ሌላ ችግር ነው የሚያመጣው እና ይህንን የመንግስት መፍትሄ ካልወሰደ አመፅ መምጣቱ አይቀርም የሚል እምነት አለኝ። አንድ ደረጃ ላይ
ምን ይመስላል መፍትሄው?
እንዳልኩት ነው ማለት የህግ የበላይነትን ማስከበር መቻል አለበት ይሄ መንግስት። ማለት የህግ የበላይነት በሌለበት ሁኔታ ላይ ነው ይሄ የሚከሰተው። መንግስት ኃይል አጥቶ አይደለም ይሄ ነገር እንዳይከሰት። የኃይልም ጉዳይ ላይሆን ይችላል። የፖለቲካም ጉዳይ ከሆነ በፖለቲካ መፈታት አለበት። የኃይል ጉዳይ ደግሞ ከሆነ ለዚህ እንዲህ አይነት ችግር እንዳይመጣ ሊያቆም የሚችል ኃይል ኢትዮጵያ ውስጥ የለም የሚል እምነት የለኝም።
ስለዚህ ውይይትም የሚያስፈልግ ከሆነ ከነዚህ ኃይላት ጋር ወደ ውይይት ጠረጴዛ መምጣት አለበት ነው።
ውይይትም ካስፈለገ ወደ ጠረጴዛ መምጣት አለበት። የፖሊሲ ለውጥም ማለት የደህንነት አሰራሩን መለወጥ እና መስተካከል አለበት ከተባለ መስተካከል አለበት። በአጠቃላይ የኢትዮጵያ የደህንነት ባለስልጣን በሙሉ ተጠያቂ መሆን ይገባዋል በዚህ ጉዳይ ላይ።
እንግዲህ ከዚህኛው ርዕስ እንውጣና አንተ በአብዛኛው ቀደም ባለው ጊዜ የምትታወቀው ከኢኮኖሚ ጋር በተገናኘ ነው። አምና ግን ወደ ፖለቲካው ዓለም መጥተህ ነበርና እስቲ ለምን መጣህ የሚለውን ነገር መጀመሪያ እንየው።
አዲስ ነገር ሊሆን አይገባውም። ምክንያቱም ከንግድ ስራም ሆነ ከሌላም ስራ ወደ ፖለቲካ ዓለም መግባት አንድ ዓላማ ቢኖር ነው። ዓላማው የተሻለ አገልግሎት ለመስጠትም ሊሆን ይችላል። የተሻለ ዓላማና ፕሮግራም ይዞ የህዝብን ችግር ለመፍታትም ሊሆን ይችላል እና ይሄ ሊደረግ የሚችለው በተለያዩ መንገድ ወይም በ NGO ም ሊሆን ይችላል። NGO በተለይ እንዲህ አይነት ስራ ሲሰራ የስልጣን ፍላጎት የለውም ብለን ነው የምንገምተው። ወደ ፖለቲካ ደግሞ ስትሸጋገር አይ እንደዚሁ ከ advocate ከማድረግ ወደ ስልጣን እስቲ ልጠጋና እዛ መለወጥ የሚቻለውን ለመለወጥ የሚፈለገውን ልለውጥ በሚል ነው ማለቴ የተወዳደርኩት። ፖለቲከኛ ሆኜ አይደለም፣ ደግሞ ፖለቲከኛም ሆኜ ለመቀጠልም አልነበረም።
ለምን ኢዜማንስ መረጥክ? እንግዲህ ሌሎች ብልጽግና አለ፣ ሌሎች ብዙ ፓርቲዎችም ነበሩና ከነዚህ ሁሉ ኢዜማን የመረጥክበት ምክንያት ምንድን ነው?
አንደኛ ስለጋበዙኝ ነው ባጭሩ እንደሱ ልለው። ሁለተኛ ብልጽግና ማለቴ ብልጽግና ሳይሆን ኢዜማ ነው የጋበዘኝ፣ ማለቴ ብልጽግና አይደለም። አይ አልጋበዘኝም። ቢጋብዙኝም አልገባም ነበር እዛ። ምክንያቱም የኔ ፍላጎት ምንድን ነው? የተቃዋሚው ኃይል ዲሞክራሲን ለማስፋፋት የተቃዋሚው ኃይልን ማስፋፋትና ማጠናከር አለብን ከሚል እንዳጋጣሚ ኢዜማ ነው የሄድኩት። እነሱም ጠይቀውኝ ስለነበረና አቀባበላቸውም ጥሩ ስለነበረ በወቅቱም የነበረው አስተሳሰብ ideology ለክፋት የሚሰጥ አልነበረም። አንደኛ ኢትዮጵያን ያጠነጠነ ነው። ሁለተኛ ሰላምና የሕዝብን ደህንነት በተለይ በኢኮኖሚ በ social ለማስጠበቅ የተሞከረ ነው። ፍትህ ለማምጣት የተቋቋመ ፓርቲ ነበረ። ስለዚህ በዛ መልኩ ነው እንግዲህ ኢዜማ የገባሁት። ባልደራስ ቢጋብዙኝ ኖሮ እና ቢቀበሉኝ ኖሮ እገባ ነበረ፣ ወይም ደግሞ ሌሎችም እንደዚሁ ተቃዋሚዎች የሚል እምነት አለኝ።
እንደውም አንዳንድ ሰዎች የአቶ ክቡር አቋም ወደ ባልደራስ ይቀርባል የሚባለው እውነት ነው ማለት ነው?
ሊሆን ይችላል። ማለት ባልደራስ ስለ ኢትዮጵያ ያለው አቋም በአብዛኛው የሚደገፍ ነው። አንዳንድ የማይደገፉ አቋም የሚኖሩት ይሆናል። ግን በአብዛኛው ስለ ኢትዮጵያ እና ስለ ፍትህ፣ ስለ ፖለቲካ እድገት የሚያወሳ ወይም ደግሞ የሚከራከር ፓርቲ ነው። ስለዚህ ህዝቡም ደግሞ አሳይቷል። ባልደራስና ኢዜማን በዛው ምርጫ ላይ አይተነዋል።
ስለዚህ ባልደራስ ውስጥ ብገባ ኖሮ ብለህ
እንደዛ አይነት ሀሳብ የለኝም። ምክንያቱም ካለ ወደኋላ እንኳን አልመለስም ለሱ።
ካለ
ያ ሂደት አለፈ ለእኔ በቃ ብዙም ነገር ተምሬበታለሁ። እውነት ለመናገር ከሆነ ኢዜማ አደረጃጀቱ፣ አሰራሩ፣ የአባላት ተሳትፎ ስመለከት ማለት ብዙ ከዚህ በፊት የማላውቀውን ነገር ነው ያየሁትና ጥሩ ልምድ ነበር ማለት ይችላል።
እስኪ አንተ ከገባህ በኋላ የኢዜማ ውስጥ ምን ሰራ? ምን አስተዋጽኦ አበረከትክ?
እንግዲህ ስገባ የምርጫ አካባቢ ስለነበረ እንደ ሌሎቹ አባላት በየቦታው ምረጡ ምረጡ ላይ ነበረ ዋናው ስራ። በየሰፈሩ እየገባ ወረቀት ስለጥፍ፣ ጨርቆሳ ወረቀት ስለጥፍ፣ ማብራሪያ ስሰጥ፣ የተለያዩ ጥያቄዎችም ውይይቶችም ያሉበት ቦታ ስሳተፍ እንግዲህ የፓርቲውን ዓላማ ለተለያዩ ህብረተሰብ አባላት ማቅረብ ነበር። ከዚህ የተለየ ስራ አልነበረኝም። እኔ እንደ ተራ አባል ነበር።
የዛን አንድ ማኒፌስቶ ማዘጋጅተህ ነበረ እንግዲህ ለአዲስ አበባ።
ለአዲስ አበባ፣ አዎ፣ አዲስ አበባ እኔ ብቻ አይደለም ያዘጋጀሁት፣ የቡድን አሰራር ነበረ።
አዎ፣ እስኪ ምን ምን
ብዙ ሰው ተሳትፎበታል እና ዋና ዓላማው ለአዲስ አበባ ህዝብ የሚጠይቃቸውን ጥያቄ በምን መልኩ እንመልሳቸው ነው። የተለያዩ ዘርፎች ላይ ያተኮረ ነበረ። እሱ ማኒፌስቶ ያው በአጭር ጊዜም የተሰራ ስለነበረ ብዙ ሊስተካከል የሚገባው ነገር ይኖረዋል ብዬ ነው። አሁን ተመልሼ ስመለከተው አንዳንድ መስተካከል ሊኖርባቸው የሚገቡ አሉ። ግን በአጠቃላይ የአዲስ አበባን ሕዝብ ኑሮ ለማሻሻል እና የወደፊት ተስፋውንም እንደዚሁ የበለጠ እንዲያምር የተሰራ ማኒፌስቶ ነበር።
ውጤቱ እንግዲህ አልተሳካም። ለምን በምርጫው የታሰበው ነገር አልተገኘም?
ውጤቱማ ማኒፌስቶውን አንብበው ብለን ማሰብ እንችላለን። ይሄን አንፈልግም፣ የብልጽግና ይሻለናል ብለው ነው ህዝቡ የሄደው ብዬ ነው የምገምተው። በዛ ደረጃ ማኒፌስቶ ለአዲስ አበባ ህዝብ በሙሉ ደርሷል ለማለት ባይቻልም፣ በአጠቃላይ ግን የህዝቡ ምርጫ በወቅቱ ለብልጽግና ነበር እና ብልጽግና በየአስር አዲስ አበባ በተወዳደርነው 10 ወረዳዎችም ከዛም አልፎ ራሱ ባልደራስ በብዙ ወረዳዎች የበለጠ ድምፅ አግኝቶ ነው እኛ ሶስተኛ ወጥተን አዲስ አበባ ውስጥ ነው የማወራው ፓርቲው የተሸነፈው።
እንግዲህ አሁን አንድ ዓመት እየሆነው ነው እና ከዛ በኋላ ብዙ ነገሮች ተፈጥረዋል። እንግዲህ ከምርጫው በኋላ ኢዜማ ውስጥ የነበረ ተሳትፎ ምን መልክ ነበር?
ከምርጫ በኋላ አልተሳተፍኩም ማለት ይችላል። ከምርጫ በኋላ የተለያዩ ውሳኔዎች ተወስነዋል። በአባላቱም በጠቅላላ ጉባኤም ለምሳሌ አንደኛው የመንግስት ጥሪ ነበረ። በመንግስት አካላት ውስጥ ገብቶ ለማገልገል እሱ ውሳኔ ተወስኖ የተወሰኑ አባላት እንግዲህ የመንግስት አልነበርኩም እዛ ውስጥ። እንግዲህ ለረጅም እንዳልኩት ነው ዋናው እኔ የገባሁበት ዓላማ የበለጠ ለህዝብ የፖለቲካ ፓርቲ መሸሸት የለበትም። እንደውም ብዙዎች ሰዎች ከሩቅ ወይም ደግሞ ከውጭ ነው የሚመለከቱትን ወደ ውስጥ እንዲመለከቱና ወደ ፓርቲ መጥተው ህዝብን ለማገልገል የሚፈልጉ ከሆነ ጥሩ ፓርቲ ኢዜማ አንዱ፣ ሌሎችም እንደዚሁ ተመሳሳይ የተለያየ አቋም ያላቸው አሉ። መርጦ መግባት የሚቻልበት ጊዜ መጥቷል ለማለት ነበረ። ተሳክቷል አልተሳካም እንግዲህ የሚቀጥለው ምርጫ ላይ እናየዋለን።
እሱ ውሳኔስ ግን ስህተት ነበረ ብለህ ታስባለህ? ከመንግስት ጋር ልስራ የመንግስትን ጥሪ ተቀብሎ እንግዲህ የኢዜማ የአብን እና የኦነግ አመራሮች የካቢኔዎች በተለያየ ደረጃ ካቢኔ አባል ሆኖ ነበርና እሱን ውሳኔ የሚወሰኑ በተለይ በኢዜማ በኩል ስህተት ነበር።
እንግዲህ መሰረቱ እንዴት እንደተወሰነ እኔ እንዳልኩት ስላልተካፈልኩ አላውቀውም። ነገር ግን በተፎካካሪነትም አይደለም። ተፎካካሪ ለአንድ ዓላማ ሄደው አንደኛው አንደኛውን በተሻለ መልኩ የበለጠ አገልግሎት ወይም ደግሞ ሁኔታ ላመጣ እችላለሁ የሚል ነው። ለእኔ ተቃዋሚ መንግስት የተከተለው ወይም በወቅቱ የነበረው የመሪ ፓርቲ የተከተለው አካሄድ ትክክል አይደለም፣ እንቃወማለን። ትክክል አካሄድ የሚሆነው በዚህኛው ነው የሚለውን አቋም ነው እኔም የበለጠ ለተቃዋሚ ፓርቲ ይበጃል ብዬ የምገምተው። ስለዚህ እንደ ተቃዋሚ ፓርቲ ያንን መስመር ይዘው ኢዜማ መከራከርና ለህዝቡ የሱ የኢዜማ ምርጫ ለምን የተሻለ ምርጫ እንደሆነ እስከሚቀጥለው ድረስ ማሳየት ነበረበት የሚል እምነት አለኝ። ነገር ግን እዛ ውስጥ አንዴ የመንግስት አካል ከሆንክ በኋላ ያስቸግራል ከመንግስት ጋር እንደገና ተቃዋሚ ለመሆን። ስለዚህ በመጠኑም ቢሆን የኢዜማን ተቃዋሚነት የቀነሰ ይመስለኛል ይሄ ምርጫ።
ከዛ በኋላ በቅርቡ ደብዳቤ አስገብተሃል፣ የመልቀቂያ ደብዳቤና ለምን እዛ ውሳኔ ላይ ደረስ?
ነው በቅርቡ አይደለም፣ ደብዳቤው ከገባ ቆየት ብሏል። ማለት አሁን ለህዝብ ይፋ የሆነው ዘግይቶ ነው የሆነው።
ለህዝብ ይፋ የሆነው ነው።
እንዳልኩት ነው ፓርቲ ውስጥ ለመቀጠል ፍላጎት አልነበረኝም ከመጀመሪያው። ወዲያው ደግሞ ከምርጫ በኋላ አልመረጡኝም እና ትቼ እሄዳለሁ ማለቱም ሌላ አይነት ነገር ሊያመጣ ስለሚችል በእኔ አስተያየት ወቅቱ ሲደርስ ያንን መልቀቂያ ያስገባ ይመስለኛል እና በዛ መልኩ ነው መታየት ያለበት።
ተቀባይነት አገኘ?
እንግዲህ ምንም ስላልሰማው ተቀባይነት አግኝቷል ብዬ ነው የምገምተው።
እዛ የጻፍከው ደብዳቤ ላይ የተለያዩ ሀሳቦችን አንብቤ ያለውና በፓርቲ ውስጥ በቆየሁባቸው ጊዜዎች ቅሬታ የፈጠሩብኝና ያሳዘኑኝ ነገሮች ነበሩ የሚል ሀሳብ አለው እና ምንድን ናቸው እነዛ? ምናልባት መነሳት ከተቻለ።
ፓርቲው ወደኋላ ሄዶ እነዚህ መስተካከል አለባቸው የለባቸውም የሚለው በውይይት የሚፈታ ይመስለኛል። ማለት ብዙዎቹ ውሳኔዎች በወቅቱ ሲደረጉ በተለይ ምርጫን በሚመለከት እኔም ነበርኩበት። ስለዚህ በዚህ አይነት መድረክ አይደለም እነሱ መስተካከል ያለባቸው። መጀመሪያ ፓርቲው አንድ ቦታ ላይ ይመስለኛል ለምን ይሄ ውጤት ተገኘ ብሎ ቁጭ ብሎ መመልከት ያለበት ይመስለኛል። ምን ላይ ነው የደከምነው? ምን ላይ ነው ጥንካሬ ያሳየነው? እንዴትስ አድርገን ወደፊት በተሻለ መልኩ መቀጠል እንችላለን የሚለው ስራ መሰራት አለበት። አሁን ተሰርቶ ከሆነም እንደገና እየታየ እንደገና እየተመረመረ መቀጠል ያለበት ይመስለኛል። እኔ አንድ ነገር ማለት የምፈልገው ምንድነው፣ አሁንም ቢሆን ፓርቲ ውስጥ ለሁለት የተከፈለ አካሄድ አለ። አንደኛው ከመንግስት ጋር መስራት ይበጃል፣ ይጠቅማል የሚል ሲሆን፣ ሁለተኛው የለም በተቃዋሚነት መቀጠል ይሻላል የሚል። እነዚህ ሁለቱ አስተሳሰቦች እየተከራከሩባቸው ናቸው። አሁን በቅርቡ ጠቅላላ ጉባኤ ይደረጋል። እዛ ላይ እንግዲህ የትኛው አቅጣጫ አባላቱ እንደሚመርጥ ይታያል እና በዛ ነው የሚቀጥለው። እና ይሄ ራሱ ውይይት በሰላማዊ መልኩ መቀጠሉ ራሱ ትልቅ ነገር ነው ለፓርቲ። ሌሎችም ፓርቲ ውስጥ ተመሳሳይ የሆነ ውይይት ክርክርም ይደረጋል። ግን እኔ ያየሁት በኢዜማ እንደዚሁ ያየሁት የምሰማው ተስፋ የሚያሰጥ ነው ብዬ ነው የምገምተው።
እዛ ውስጥ እያለ ግን ለማውራት ችግሩን ለመፍታት ከአመራሩ ጋር ይሁን እንደዚህ የሞከርክበት አጋጣሚ የለም? ምክንያቱም አሁን ከፕሮፌሰር ብርሃኑ ጋርም እንደዚህ ትውውቅም ቀደም ትውውቅም ይኖራቸዋል ብዬ አስባለሁ እና እሱን አውርቶ መፍታት አልተቻለም።
ነው የመፍታት ቅድም ካልኩት ጋር ነው ማለት እኔ ፖለቲካ ውስጥ የመቆየት ፍላጎትም አልነበረኝም ከመጀመሪያው። ዋናው ዓላማው ምን እንደሆነ እና ዓላማውን እኔ ያስቀመጥኩትን ዓላማ በትክክል የተወጣው ከሆነ በኋላ እንግዲህ እሱ ፖለቲከኛ መሆን ስትፈልግ ነው እንግዲህ የለም እንደዚህ ይደረግ እንደዛ ይሁን የሚለው እና እሱ ለሌሎች ፖለቲካ ውስጥ ላሉ መተው የተሻለ ይመስለኛል።
ስለዚህ ውይይት ለማድረግ አልሞከርክም ማለት ነው አንተ። እንግዲህ ብዙ ሌሎች ሰዎችም ቅሬታ ሲያነሱ ማየው ኢዜማ ከብልጽግና ጋር ያለው ግንኙነት ፓርቲውን አዳክሞታል የሚል ነው እና እሱ ላይ አንተ ግምገማ ምንድን ነው?
እና አይቀርም ፓርቲው መድከሙ አይቀርም ማለት ከተቃዋሚነት ወደ መንግስትነት ሲተላለፍ ተቃዋሚ ሊሆን የሚችልበትንና እንደ ተቃዋሚ ሊሰራ የሚችልባቸው መድረኮች በሙሉ እየቀነሱ ነው የሚመጡት። ከመጀመሪያውም ኢዜማ ብዙ ከመንግስት ጋር መጋጨትን አይፈልግም። ከመንግስት ጋር አብሮ የመስራትን ፍላጎት ከበፊቱም ነው ያሳየው። አዲስ ነገር ሆኖ አይደለም። ከነጭራሹ መንግስት ውስጥ የተገባው ስለተጋበዙም ሊሆን ይችላል እና አሁን እየተደረገ ያለው ውይይት እንዳልኩት የለም መግባት ገብተን እዛ ውስጥ እንደ ተቃዋሚ መቀጠል አንችልምና ተቃዋሚ ሆነን እንችላለን የሚለው እኔ ጤነኛ ውይይት ይመስለኛል እና በዛ መልኩ ነው መካሄድ መቻል ያለበት።
ስለዚህ አሁን የኢዜማም ሆነ የእንደ አብን አይነት ፓርቲዎች ከመንግስት ጋር እንስራ ብለው መሄዳቸው በህዝብ ዘንድም ተቀባይነታቸውን ሚናቸውንም ትንሽ እንዲደበላለቅ አድርጓል መሰለኝ።
እነዚህ ሁለቱ ተቃዋሚ ናቸው ሊባል አይችልም በአሁኑ ወቅት። ማለት አንዳንድ መግለጫም ሊያወጡ ይችላሉ። ከመግለጫ ውጭ ሊያልፉ አይችሉም። ምክንያቱም ከመግለጫ ውጭ ካለፉና ሰላማዊ ሰልፍ እናድርግ ወይም ደግሞ የተለየ እርምጃ እንውሰድ ካሉ እዚህ መንግስት ውስጥ ገብቶ መቀጠል እንደማይችሉ ራሳቸውም ያውቁታል። ስለዚህ ከመግለጫ በላይ ሊሄዱ የሚችሉ አይነት ነገር አይደሉም። ሌሎች ግን ተቃዋሚ የእውነትን በላቸው ተቃዋሚ ሆነው የሚከራከሩ እርግጥ በህይወታቸው ወይም ደግሞ በስራቸው ላይ ከፍተኛ መስዋዕትነት ሊከፍሉ ተዘጋጅተው ነውና በፈለጉት መልኩ መቃወም የሚችሉበት መድረክ ለነሱ ሰፊ ነው። ስለዚህ እነሱ በመጨረሻ የተለየ የተሻለ ተደማጭነትና ተቀባይነት ይኖራቸዋል የሚል እምነት አለኝ እኔ በበኩሌ።
እንደገና በተለይ ኢዜማ ውስጥ አመራሩም ሌሎች ቃለመጠይቆችም ላይ ጠቅላይ ሚኒስትሩን ወይም ደግሞ ብልጽግና አትተቹ የሚል አይነት አቋም ያላቸው አመራሮች አሉ። አሁንም አሁን ካሉት ጠቅላይ ሚኒስትር ውጭ ይህንን ሀገር ሊመራ የሚችል ሰው የለም የሚል ሀሳብ ይሰጣል ሲባል በተለያየ መድረኮች ይሰማል እና ይህንን ሀሳብ እንዴት ታየዋለህ?
እሱን ሀሳብ እኔ አልሰማሁም፣ ግን እኔ አሁን ልክ አንተ እንዳልከው እሰማዋለሁ ከተማ ውስጥ እና ብዙም ውሃ የሚቋጥር አይደለም። ማለት ኢትዮጵያ ውስጥ አንድ መሪ ብቻ ነው ሊኖር የሚችለውና ከሱ ውጭ ሌላ መሪ አይታይም፣ ሊመጣ አይችልም የሚለው የሚያስቅ አይነት ነገር አነጋገር ነው ብዬ ነው የምገምተው። ነው ኢትዮጵያ ውስጥ ራሳቸው ጠቅላይ ሚኒስትሩ ሲመጡ ማንም ሰው ከየት እንደመጡ፣ እንዴት እንደመጡ፣ ለዚህ ስራ ተዘጋጅተው እንደሆነ አልተዘጋጁ እንደሆነ እንደ ማንኛውም ተራ እና ሁኔታዎች ባመቻቸላቸው ሁኔታ ነው የመጡት እዚህ ጋር። እና መሪ ለመሆን የሚችሉ በጣም ብዙ ኢትዮጵያውያኖች አሉ። በጣም ብዙ ኢትዮጵያውያኖች አሉ።
በአጋጣሚ ደግሞ ዛሬ ሰኔ 16 ነው እና ይሄ ቀን ማለት ደግሞ እንግዲህ ጠቅላይ ሚኒስትሩ ወደ ስልጣን መጥተው ሰፊ የድጋፍ ሰልፍ የተካሄደበት፣ ከዛ በኋላም እንግዲህ ብዙ ታሪኮች የተፈጠሩበት አጋጣሚ ነበርና የዛ ጊዜ ከፍተኛ የህዝብ ድጋፍ ነበራቸው ጠቅላይ ሚኒስትሩ። ከዛ በኋላ ያሉትን ጊዜያት እንዴት ትገመግማቸዋለህ? እንደው ሬት አድርግ ብትባል ስኬቶቻቸውን፣ ፈተናዎቻቸውን።
በብዙ መልኩ አሁን የምንሰማው ምንድን ነው፣ ከበፊቱ የባሰ ሁኔታ ውስጥ ነው ያለነው የሚል አይነት ስሜት አለ። ጠቅላይ ሚኒስትሩ አሁንም ደጋፊዎች አሏቸው። ማለት በእርግጥ ደጋፊዎቻቸው ከበፊቱ በጣም ቀንሷል የሚልም እውነታም አለ። ግን በአጠቃላይ እኔ ስገመግመው ቅድም መጀመሪያ ጥያቄ ላይ ከጠየከኝ አንስቼ ሌሎቹን ጉዳይ ስንመለከት በጸጥታ በኩል በደህንነት በኩል በጣም አስፈሪ ሁኔታ ላይ የደረስንበት ሁኔታ ነው ያለው። ጦርነት አካሂደን እርስ በርሳችን የተዋጋንበትና ብዙ ብዙ ንብረቶች ብዙ ሰዎች ያለቁበት ሁኔታ ነው ያሳለፍነው። አሁንም እዛ ሁኔታ አልተለወጠም። በ international ደረጃ ኢትዮጵያ የነበራትን ተሰሚነት ወይም ደግሞ ኢትዮጵያ የነበራትን ተቀባይነት በብዙ ሁኔታ ከበፊቱ ቀንሶ አየዋለሁ። በኢኮኖሚው በኩል እርግጥ አሁን የተነሱ ችግሮች እንዳሉ ሆነው ማለት የኑሮ ውድነት፣ በተለይ የገንዘብ ግሽበት፣ የስራ ማጣት፣ የኢኮኖሚዎች የቢዝነሶች ችግር ውስጥ መውደቅ እንዳለ ሆኖ በአብዛኛው የሀገሪቷ ኢኮኖሚ እንደተፈራው አልተፈረካከሰም። ማለት ብዙ መለኪያዎች ስንመለከት የዕዳ ለምሳሌ የሀገራችንን የዕዳ ሁኔታ ስንመለከት በፊት ከነበረበት ብዙ አልተለወጠም። ደግሞ የመክፈል አቅማችን እንዳለ ሆኖ ነው የቀጠለው። በአብዛኛው በዚህም በጦርነቱም እንኳን አልፈን ስንመለከት አሃዙ የሚያሳየው የተወሰነም ቢሆን እድገት አለ። በጣም ከበፊቱ የቀነሰም ቢሆን ግን እንደ አጥኚው ነው። የኢትዮጵያ መንግስት ለምሳሌ የአሁኑ ዓመት በ6% በላይ አደግኩ ይላል። የIMF የለም በ3% ይላል። ሌሎች ደግሞ የለም በ1 ይላሉ። እንግዲህ average ኡንም ወስዶ ማስቀመጥ ከተፈለገ እድገት አለ ተብሎ መገመት ይቻላል። ስለዚህ በአጠቃላይ ቅድም የጠቀስኳቸው እንዳሉ ሆኖ አሁን ለጠቅላይ ሚኒስትሩ እንደገና የሚቀጥለው ጊዜ ምርጫ ሲመጡ ከበፊቱ የተሻለ ሁኔታ ላይ ነው ያመጣኋችሁ ወይስ ከበፊቱ የባሰ ሁኔታ ላይ ነው ያለ ነው ብሎ ህዝቡ ሲጠይቅ የዛን ጊዜ መልሱን ያገኘዋል ማለት ነው።
ስኬቶቻቸው እሱ
ስኬቶቻቸው እስከዚህ እንዳልኩት ኢኮኖሚውን አሁን ካለበት በፊት ከነበረበት አሁን እንዳለ ይዞ መቀጠሉ ቀላል ነገር አይደለም። ሌሎች እየተበላሹ ስላየ ነው ማለት ነው። የደህንነቱን፣ የሰላሙን፣ የሌሎቹን የሀገሩን መከፋፈል ምናምን ስንመለከት ይሄ አንደኛው ስኬታቸው ነው ተብሎ ሊቀመጥ ይችላል። ሌላው ስኬታቸው ይመስለኛል ሙሉ በሙሉ ደጋፊዎቻቸውን አለማጣታቸውም አንደኛ ይሆናል። ግን እሱ እንዳልኩት ከዕለት ወደ ዕለት ተቀባይነታቸው እየቀነሰ እየመጣ ነው ያለው። ብዙ ማስተካከል ያለባቸው ነገሮች አሉ። እንግዲህ ስልጣን ላይ ከቆዩ እስከሚቀጥለው ምርጫ ድረስና
ለምሳሌ
አንደኛ ህዝቡን ማሰባሰብ መቻል አለባቸው። ህግን ማምጣት አለባቸው። ዋናው ምንድነው? ለኢትዮጵያ ዛሬ የህግ የበላይነት የሌለበት ሁኔታ፣ በመጠኑም ቢሆን ሙስና የተስፋፋበት ሁኔታ እና ደግሞ ራሳቸው እንደ ሶስተኛ አካል ሆነው ነገሮችን ማቅረቡ ብዙውን ሰው ያናድዳል። ማለት እንደ ሶስተኛ ሰው ማለት እሳቸው እንደሌሉበት ነገር ግን ጥፋት የሚደረገው በሌሎች ባለስልጣናት ወይም ደግሞ በሌሎች አካላት ነው የሚለው እሱ መቆም መቻል አለባቸው። ኃላፊነትን መውሰድ መቻል አለባቸው። አንደኛው እሱ ነው። ከዛ በኋላ ደግሞ ፓርላማውን ደግሞ ምንም እንኳን ፓርላማው ምንም አይነት የተቃዋሚ ኃይል ባይኖረውም እርስ በርሳቸው መቼም 500 ሰው አንድ አይነት አስተሳሰብ ይኖረዋል ተብሎ መገመትም አይችልም። የተወሰኑ አብንም አሉ፣ የተወሰኑ ይመስለኛል የኢዜማም አሉ። ግን ምንም አይነት ውይይት እንደዚህ ሲደረግ ወይም ደግሞ ክርክር እንበለው ሲደረግ አይታይም። እሱ አለመደረጉ የአገሪቷን ችግር በትክክል እንዲታወቅ አላደረጉትም። በተለይ ደግሞ የመንግስት ክፍፍልን በተለይ የስራ አስፈጻሚው፣ የህግ አውጪውና የህግ
ተርጓሚ
ተርጓሚ እነዚህ ስልጣናቸው በደንብ ተለይቶ የራሳቸውን ስራ ነፃ በሆነ መልኩ መቀጠል አለባቸው። ግን አሁን ሁሉንም ጠቅላይ ሚኒስትሩ ነው የሚያካሂዱት የሚመስለው እና እሱን ማስተካከል ያለ ይመስለኛል። ከዛ በላይ ደግሞ በተለይ የህገ መንግስት ጥያቄ ለማንሳት የማይፈልጉት አለ። እሳቸው ላይፈልጉት ይችላሉ። ብዙ ህዝብ ግን እንዲነሳ ይፈልጋል። እሱንም ማወያየት መቻል አለባቸው። አሁን በተቋቋመው የሰላም የውይይት የእርቅ ኮሚሽንም በዛ መልኩ አንዳንድ ሊነሱ የማይገባቸው እንዳሉ የተቀመጡ ጥያቄዎች አሉ። አንዳንድ ደግሞ መነሳት አለባቸው። ግን ሁሉ ጥያቄ፣ ሁሉ ችግር፣ ሁሉ አስተሳሰብ መንሸራሸር ያለበት ሁኔታ ነው። ይህንንም ማቋቋማቸው አንደኛው ስኬታማ ሊያደርጋቸው ይችላል። በእውነት ኮሚሽኑ በጥሩ ሁኔታ ሰርቶ የህዝብን አስተሳሰብ ለቅሞ ወደ ስራም ሊተረጎምበት የሚችልበትን መንገድ፣ ወደ ለውጥ ሊያመጣ የሚችልበት መንገድ ከተመቻቸ ይሄው ነው እንግዲህ ለማለት የሚቻለው በዋና ዋና ደረጃ። የፓርኩን አልረሳውም። በእውነት ግን ፓርኩ ማለት ብዙ ሰው ይጠይቃል፣ ይሄ ጊዜው ነው ወይ ሌላ ነገር ስንት ችግር እያለ።
ብዙ ፓርኮች
አዎ በእርግጥ እንደሱ ማለት ይቻላል። ግን ወደፊት ፓርኩ ሲነሳ ስማቸውን ማንሳቱ አይቀርምና አይ ማለት እኔ ብዙም የፓርኩ ነው የፓርክ ሰው አይደለሁም አይደለም። የፓርኩ አሰራር በመጠኑም ቢሆን ደስ ያለኝ ቢሆንም ህዝብን ያሳተፈ ቢሆን የተሻለ ነበር ብዬ ነው የምገምተው። አሁን ፓርኮቹ ልክ እንደ ግል ግቢ የተዘጉ ናቸው። መከፈት አለባቸው። የህዝብ ፓርክ ከሆነ ለህዝብ መከፈት አለበት እና ህዝብን አሳትፎ የመጠበቅ ካለበትም ህዝቡ ራሱ ይጠብቀዋል የራሱ ፓርክ እስከሆነ ድረስ። አሁን ግን የጠቅላይ ሚኒስትር አብይ ፓርክ ነው። የጠቅላይ ሚኒስትር አብይ ፓርክ ደግሞ ራሳቸው እንዲጠብቁት አይነት ነገር ሆኖ ነው የተሰራውና ነው ከፈት ከፈት ማለት መቻል አለበት። ሁለተኛ ከአዲስ አበባም ወጥተን ሌሎቹ ጋርም ህዝቡን ባሳተፈ መልኩ፣ ህዝቡ በመረጠው መልኩ እነዚህን ፓርኮች እንደገና መስራት፣ መገንባት፣ መጠበቅ ይኖርበታል።
እንግዲህ አሁን ብዙ ችግሮች አሉ፣ ከኢኮኖሚው አንጻር፣ ከጸጥታ፣ ከደህንነት፣ ከእንደዚህ። እና እንደ አንተ በፊት የነበርክበት አይነት ኢዜማ አይነት ፓርቲዎች ምን ይጠበቃል? ምን ኃላፊነት አለባቸው? እንደ አብንም እንግዲህ ስጠቃቅሰ
ፓርቲዎች እንደገና ማለት አባላትን እንደገና መሰብሰብ አለባቸው። ፕሮግራማቸውንም ሆነ አስተሳሰባቸውን ግልጽ ማድረግ መቻል አለባቸው። በጣም ብዙ ሁኔታዎች ተፈጥረዋል፣ ተከስተዋል። ሀገሪቷ በተለይ በብሔር ፓርቲዎች ነው እየተንቀሳቀሰች ያለችው። ያም ቢሆን አብሮ መስራትን አይከለክልም። በብሔር ፓርቲዎች ተሰባስቦ ስለ ኢትዮጵያ ማሰብ የሚቻልበት ሁኔታ አለ። ሌሎች ሀገሮችም አሉ፣ እንደ ምሳሌ ሊጠቀሱ የሚችሉም አሉና የፓርቲዎቹ ይመስለኛል አንደኛ ግልጽ የሆነ በተለይ ኢኮኖሚን በሚመለከት፣ social ን በሚመለከት አንድ አጀንዳ ላይ ብቻ ማጠንጠን ሳይሆን የሕዝብን ኑሮ ለማሻሻልና የተሻለ ተስፋ ለመስጠት የሚያስችሉ ፕሮግራማቸውን ዘርግተው ማስተማር፣ ማወያየት፣ እንደዚሁም ደግሞ ሀሳብ ማቅረብ መቀጠል መቻል አለባቸው እና ይሄ ደግሞ ብዙ ገንዘብ ይጠይቃል፣ ብዙ እውቀት ይጠይቃል፣ ብዙ መስዋዕትነት ይጠይቃል እና የኢትዮጵያ ሕዝብ ማደግ መበልጸግ የሚፈልግ አይነት ስለሆነ እነዚህ ፓርቲዎች ደግሞ ለዛ ጉዳይ የሚጠቅሙ ስለሆነ ብዙዎችን መሳብ አለብን ብዬ ነው የምገምተው ወደ ፓርቲ ፖለቲካ ውስጥ።
ግን አሁን አብሮ መስራት አለባቸው ትላለህ እንጂ እዚህ የመልቀቂያ ደብዳቤ ላይ ደግሞ በተለይ ኢዜማ ከማይመስለው ፓርቲ ጋር ተለጥፏል የሚል ቃል አይቻለሁ። እና አብሮ በመስራትና በመለጠፍ መካከል ምንድን ነው ልዩነቱ?
እንደ ተቃዋሚ ነው። ለምሳሌ ተቃዋሚው የተቃዋሚ ሚና መጫወት አለበት ለማለት ነው። ተቃዋሚ ከተቃዋሚ ሚና አልፎ ከመንግስት ጋር አሁን የተጠቀምከውን ቃል ብትጠቀም ከተጣበቀ ተቃዋሚነቱ በብዙ መልኩ ተቀንሶ ነው የምታየው። ተቃዋሚም አይደለም ለማለት ይችላል። ዛሬ አብንና ኢዜማ እንደ ተቃዋሚ አይታዩም። እንደ ተቃዋሚ የሚታየው ማን ነው ቢባል ሌሎቹ ፓርቲዎች ናቸው እንደ ተቃዋሚ የሚታዩት። በዛ መልኩ ነው ማለት ነው የፈለኩት እንጂ አብሮ መስራት ስል ፓርቲ ውስጥ ነው አብሮ መስራት መቻል ያለባቸው። ደግሞ ሀሳብ እኮ አብሮ መስራት እኮ ስለተለጠፈ አይደለም። አብሮ መስራት እኮ ስለተከራከረ፣ ስለ ጉዳዮች ከመስመር ሲወጡ ከመስመር ወጥተዋል ብሎ ስለተናገረ ወይም ደግሞ የተሳሳተ ሁኔታ ሲፈጠር ያንን የተሳሳተ ሁኔታ ማጋለጥ መቻል አብሮ መስራት ነው።
ግን ብዙ ጊዜ እሱን ሲያደርግ አልታየም። ኢዜማ መግለጫዎች ያወጣል። ለምሳሌ ከአዲስ አበባ መሬት ዘረፋ ጋር እንደዚህ በተገናኘ፣ ሌሎች ከሰብአዊ መብት ከእንደዚህ ጋር በተገናኘ ብዙ ነገሮችን መግለጫዎች ሲያወጡ ታይተዋል። እና እሱን እንደ credit አትሰጠውም ማለት?
ህዝቡ አልሰጠውም። በምርጫው አየነው አይደለም፣ በቂ አይደለም ነው ያለው ህዝቡ እኮ። ኢዜማን ለመምረጥ የሰጠኝ ተስፋ የሰጠኝ ምላሽ ጥሩ ነው ብሎ ቢል ህዝቡ ድምፁን ይሰጠውና ወደ ፓርላማ ያመጣው ነበረ። ስለዚህ በቂ አይደለም ማለት ነው። እኔ አይደለም እሱን ያልኩት፣ ህዝቡ እኮ ብሎታል።
ቅድም የጠቅላይ ሚኒስትሩን የስራ ስኬት ስንገመግም ነበርና የኢዜማስ እንግዲህ ሊቀመንበሩ መሪው ፕሮፌሰር ብርሃኑ ናቸው እና ምን ስኬት አሳኩ ትላለህ በዚህ ፓርቲው ከተመሰረተ ባለው ሂደት ውስጥ?
እንግዲህ እንደ ስኬት ከፕሬዝደንቱ አይነት ከፕሬዝደንቱ ፍላጎት ነው እንግዲህ እና ከቅርብ መሪዎቹ ፍላጎት ስኬት ተብሎ የታየው እኔ እንደሚመስለኝ አንደኛ ከመንግስት ጥሪ አግኝቶ የመንግስት አካል መሆን እንደ ስኬት የሚታይ ይመስለኛል፣ በእነሱ እይታ ማለት ነው። ሌሎች ተወዳዳሪ ሰላማዊ ተወዳዳሪ ሆኖ መገኘት ራሱ በዛ በምርጫ ጊዜ እሱ ራሱ ተሳታፊ መሆን ራሱ እንደ ስኬት። ፓርቲ መምራት እንዲቀላል አይደለም ብዬ ነው የምገምተው። ብዙ እንዳልኩት ብዙ የተለያዩ አስተሳሰቦችን ወደ አንድ አስተሳሰብ ማምጣት። ስለዚህ ብርሃኑ ብቻ አይደለም፣ ሌሎቹም የፓርቲ አመራሮች እንዲህ ቀላል ቦታ የሚሰጣቸው አይደለም በኢትዮጵያ የፖለቲካ ታሪክ ውስጥ።
ግን ተሳክቶላቸዋል።
እንግዲህ ምልክቱ ምንድን ነው ብለህ ስትል መመረጥ አለመመረጥ ነው። እንግዲህ አንተ ነው የምትለው። አለመመረጥ እንደ ስኬት ከወሰድከው እንግዲህ ተሳክቷል ትላለህ። እኔ ግን መመረጡ በተወሰነ ደረጃ at least መመረጥና ተቀባይነትም የማግኘት አሁን በህዝብ ዘንድ እኔ ተቀባይነት አገኙ ወይም አግኝተዋል ወይም ከነዚህ ጥሪያቸውን እንኳን ተቀብለን መስዋዕትነት ክፍያም ካስፈለገ እንከፍላለን ብለው የተነሱ ፓርቲዎች እኔ ብዙ አላይም። ይልቅ እንዳውም አማራ ክልል የምናየው ኃይል የበለጠ በፖለቲካ ፓርቲም እንኳን ባይቋቋም በፖለቲካ በ movement ደረጃ በንቅናቄ ደረጃ ፋኖ የተሻለ ተደማጭነት ያለው ይመስለኛል አማራ ክልል ውስጥ በተለይ። ገና ብዙ ብዙ ስራ ይጠበቅባቸዋል የፖለቲካ ፓርቲዎች፣ እንደዚሁም ደግሞ የተለያዩ ከፖለቲካ ጋር የተያያዙ አብረው የሚሰሩ ድርጅቶች መሆኑ።
እሱ ላይ ግን አሁን ስታነሳ እንደ ፋኖ አይነት አደረጃጀቶች ምንድን ነው መሆን ያለባቸው መጨረሻቸው?
እንግዲህ እንደ ዓላማቸው ነው። ማለት ፋኖ የተቋቋመው እንደሚመስለኝ በወቅቱ አንድ ችግር ስለነበረ ያንን ችግር ለመፍታት ተብሎ የተቋቋመ ኃይል ነው። በህዝብ ኃይል ነው። ማለት መንግስት ያቋቋመውም ኃይል አይደለም። ህዝቡ ፈልጎ ያቋቋመው ነው። ህዝቡ በራሱ የሚመራው ኃይል ነው። እንደዚህ አይነት ኃይሎች ናቸው ለውጥ ሊያመጡ የሚችሉት ብዙ ቦታ ማለት በፖለቲካ ደረጃ ብቻ መደራጀት ሳይሆን በንቅናቄ ደረጃ አንድ አይነት አስተሳሰብና አቋም ያላቸው ህዝብ፣ ብዙ ተከታይ ያላቸው ህዝብ በኦሮሚያም የምናየው ነው። ለምሳሌ ቄሮ ሲባል በብዙ ኦሮሚያ ክፍል ውስጥ ተቀባይነት ያለው ኃይል ነው እና እንደነዚህ ኃይሎች ናቸው ለውጥ ሊያመጡ የሚችሉት፣ ግን ሰላማዊ እስከሆኑ ድረስ ነው። ማለት የሰላማዊ እንትናቸውን ምንድነው ስሙ ሰላማዊነታቸውን ማጣት ሲጀምሩ እሱ ሌላ ችግር ነው። እርግጥ ምንድነው ስሙ ሁሉም ንቅናቄ ፈጥሮ መንቀሳቀስ ይችላል ማለት ባይቻልም አንዳንድ መሪዎች አሉ ንቅናቄ ፈጥረው ህዝብን አሰባስበው ስልጣንም ሳይሆን ለውጥ እንዲመጣ ማድረግ የሚችሉ አሉ እና ለነሱ በር መክፈት ያስፈልጋል።
የሰሜኑስ ግጭት አሁን ያለበት ደረጃ ምን ላይ ነው? እንዲህ ድርድር እነዚህ የሚሉ ነገሮች ሲነሱ እናያለን እና እንደው እንዴት መደምደም አለበት ትላለህ?
ያው ድርድር ላይ ተደረሰ እኮ አሁን አንድ ቦታ ላይ ከጦርነቱ በኋላ ብዙ ጊዜ እንደሚባለው ያው ቁጭ ብሎ መደራደር ያስፈልጋል የሚባልበት ሁኔታ አለ። እንደ ሀገር መቀጠል የምንፈልግ ከሆነ ከመደራደርም በላይ አልፈን እንደገና ደግሞ ወደ መቀራረብ ጋር መድረስ መቻል አለብን። ማለት ድርድሩ አንድ የፖለቲካ መስመር የሚያስይዝ አይነት ሁኔታ ነው ያለው። ህዝቡ አሁን ተለያይቷል። አንዱ ወደ አንዱ ጋር ለመሄድ አብሮ ለመኖር ያለው ሁኔታ በሙሉ ብዙ የሚያበረታታ ነገር የለም። ህዝብን ማቀራረብ ማለት የጠቅላይ ሚኒስትሩ እኮ የኢትዮጵያ ጠቅላይ ሚኒስትር ናቸው። የትግራይንም ያካትታል። ኢትዮጵያ ስንል እስካሁን እስከገባን ጊዜ ድረስ ምንም እንኳን ከሰሜን ምን እንደሚባል ባላቅም፣ ግን ይህንን አይነት ባህሪ ማሳየት አለበት አንድ የኢትዮጵያ መሪ የተባለ ሰው። In fact ከድርድሩ በላይ መሄድ መቻል አለብን። አሁን ድርድሩ ላይ ነው የቆምነው። እንዴት ነው ህዝቡን እንደገና ህዝብ ለህዝብ የምናስታርቀው? ህዝብ ለህዝብ አብረን ልንኖር የምንችልበትን ችግሮች አሉ። እነዛን ችግሮች በድርድር የምንፈታ አሁን እንኳን በእኛ እድሜ እንኳን ባንፈታቸው በልጅ ልጆቻችን ሊፈቱ የሚችሉ አሉ። ነገር ግን አብረን መኖር የማንችልበት ምክንያት ምንድን ነው? ስለዚህ አብረን ለስንት ዘመናት የኖርን ሰዎች ዛሬ በፖለቲካ ምክንያት ተነጣጥለን መሄዱ ለአንድ መሪ በተለይ እኔ ትክክል መስመር አይመስልም።
አይ እሳቸውም የተቻለው እንደሚያደርጉ ሲናገሩ ነበረ።
የተቻለውን ማድረግ መቻል አለበት።
ለድርድርም ዝግጁ ነን።
በቂ አይደለም ማለት ከድርድሩ በላይ ካልሄድን፣ ድርድርም ካልተጀመረ በቂ አይደለም። እኔ እንደምሰማው ከሆነ አንዳንድ ጊዜ ከመንግስት ድርድር የሚባል እየተደረገ አይደለም ይላል። አይ ድርድርማ የሚደረግ እየተደረገ መሆኑን እነዚህ ማስረጃዎች አሉ ይባላል። እንወቀው እስቲ አንድ ቦታ ይደረጋል አይደረግም፣ ከድርድር ውስጥ በላይ መሄድ ይቻላል አይቻልም የሚለውን ማወቅ የሁላችንም እንትን ነው ምንድነው መብት ነው።
ድርድር ሲባል ግን ምን የሚደራደሩባቸው ነጥቦችም እንደ ጥያቄ ይነሳሉ።
ድርድር ረጅም ብዙ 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 ነገሮችን ያካትታል። የመጀመሪያ ግን ድርድሩ የሚጠይቀው ወይም ደግሞ የሚያተኩርበት ሁኔታ ጉዳዮች አሉ። ለምሳሌ ምንድነው ስሙ ድንበሩ መከፈት መቻል አለበት። እንቅስቃሴ፣ የኢኮኖሚው እንቅስቃሴ እንደገና አብሮ መስራት መቻል አለበት። ሰው ቤተክርስቲያን ሄዶ ማርያምን መሳለም አለበት፣ አክሱም ሄዶ ምናምን እንደዚህ እያለ ነው የሚቀጥለው ድርድሩ። እና እንዲያውም በቀላል በቀላል ነገር ተጀምሮ ከዛ ላይ ወደ ከባዱ ጋር መሄዱ የተሻለ ይመስላል ብዬ ነው የምገምተው።
ስለዚህ የመጀመሪያው ደረጃ ካለምንም እንትን ሁሉን ነገር ክፍት ማድረግ ነው ማለት ነው።
ማለት ሁለት ቤተሰብ ውስጥ ሁለት ወንድማማቾች እህትና ወንድም፣ እህትና እህትማማቾች ይጣላሉ፣ ያለ ነገር ነው። ከዛ በኋላ ግን በዛው ይቀጥላሉ። በጣም የተወሰነ ቤተሰብ ውስጥ ካልሆነ በአብዛኛው መፍትሄ ያገኙለታል። በሀገርም ደረጃ እንደዛ ነው። አንዳንዴ መፍትሄው ከባድ ነው። እንደዚህ አሁን ያለንበት ሁኔታ ግን ከባድ ነው ተብሎ ከሱ የባሰ ከባድ የሆነ ጦርነት መክፈት ውጤቱን አይተነዋል።
ልክ ነህ። ደግሞ የኢትዮ ኤርትራ ድንበር በሚከፈት ጊዜ የታየው ነገር ተመሳሳይ ነው። ሰው ያን ያክል ለ20 ዓመት ተዘግቶ ቢቆይም ድንበሩ ተከፈተ ሲባል ግን ተገናኝቶ ሲተቃቀፍ እንትን ሲያደርግ ነው የታየውና እሱም አንድ ምሳሌ ነው ልል ፈልጌ ነው።
ልክ ነው። እሱም አንድ ምሳሌ ነው። Plus ደግሞ የኢትዮጵያ ሕዝብ ለመገነጣጠል እንኳን ብትፈልግ እንዲህ በቀላሉ ሊገነጣጠል የሚችል አይነት ነገር አይመስለኝም። ማለት የሚስተካከሉ ነገሮች እንዳሉ ሁላችንም እንረዳለን። አንዳንዱ በአስቸኳይ መደረግ ያለባቸው አሉ፣ አንዳንዱ ደግሞ ጊዜውን ጠብቆ መደረግ ያለባቸው አሉ። አቅጣጫውን ግን ካወቅን አንድ ኢትዮጵያን ገንብተን በተለይ የሚበለጽግ ሕዝብ እንዲኖር፣ የተማረ፣ እውቀት ያለው፣ ጤነኛ የሆነ፣ በተቻለ መጠን ኑሮ እየተስተካከለ ሊሄድ የሚያስችል አቅጣጫ ካሳየ ነው እንደ ኢትዮጵያ አይነት ሀገር መድረስ የሚፈልግበት የሚቻልበት ደረጃ የማይደርስበት የለም።
እንግዲህ ለአዲስ አበባ አስተዳደር ከንቲባነት ነበር የተወዳደርከው እና የዛኔም እንደዚሁ በአጋጣሚ ተገናኝተን ስናወራ አዲስ አበባን ማዳን አለብን የሚል ነገር ነበረ እና በአንተ ግምገማ አሁን አዲስ አበባ ምን ላይ ነች? ለምሳሌ ቅድም እንደ ባልደራስ አይነት ፓርቲዎች የተለየ አቋም አላቸው። ይሄ ባንዲራ መስቀል፣ የትምህርት ቤቶች በተለይ የኦሮሚያ የአፋን ኦሮሞ ትምህርት የሚሰጥባቸው ትምህርት ቤቶች ጉዳይ እንዲህ እንዲህ ነገሮች ብዙ ያጨቃጭቃሉ እና እሱ ላይ እስኪ ያንተ ጠቅለል ያለ እይታ ምን ይመስላል? ምን ላይ ነች አዲስ አበባ?